ማምለጥ ብትፈልግ እንኳን ማምለጥ የማትችልበት ሁኔታ ላይ ነው ያለው። ተዘጋግቷል። በየትም በኩል አትሄድም። መምህር ምህረተአብ በጣም ጠብቆ ነበረ። በጣም ለምንድን ነው የምጠብቀው? ሌሊት 7 ሰዓት ሌሊት ላይ ድምፅ ሰማን። ከዛ ምንድን ነው ብለን ስንወጣ ደም ስለሆነ አጥንት ስለተከፈለበት እናውቀዋለን የነበረውን ዕለት። እንደ movie ነው እኛ የመሰለን፣ በቃ ፊልም ነው የሚመስለን። ማድረግ ያለብን ማድረግ ጀመረን። ለመሞትም ዝግጁ ነበር። ከመንግስት እንዳልሆነም ስለገባን ሁላችንም ራሳችንን መቆጣጠር አቃተን። እንዲያስቡ ትንሽ ነቃ እንዲሉ ነበረ ያንን ቪዲዮ የሚያደርግለው። እነሱ ሳይሆን የለቁት፣ ያሰብኳቸው ሰዎች ሳይሆን የለቁት፣ ህብረተሰቡ ለቃ ምንድን ነው እየተካሄደ ያለው? አባቴም ከገደሉ ይግደሉኝ ብሎ ሊወጣው እንጂ በዛ ሰዓት ማንም አይወጣ፣ የትም መንቀሳቀሳቸው እስካሁን ህልም ነው የሚሆንብኝ፣ ትግርት ነው የሚሆንብኝ። ምን እንዳስቀራቸው ምን እንደዚህ ፊታቸው እንዳዞረው እግዚአብሔር ይወቀው። አንድ አፍታ ዞር ስል ፊት ለፊት እያለሁ አልመታኝም፣ ስዞር ነው ተኩስ ነው የመታኝ። ማለት ሰው ሲሞት ታውቃለህ፣ እዚህ ነፍሱን ይማር ሃጫሉ ሲሞት ትልቁ protest የተካሄደው በዚህ በሃጫሉ ጊዜ ነው። አራት ጥይት የተመታለ እግዚአብሔር ሲለው የተረፈ ምንም ነገር ያልሆነ ማለት ነው። ማለት ያጣለው ነገር አይመልስም። የትኛውም ሀብት ቢመጣ ያጣለው ነገር አይመልስም። በጣም ብዙ ሚዲያዎችን መልሰናል። ከአመፅ ሊያስነሱ የሞከሩ ማለት ነው። በጣም ብዙ ሚዲያዎች ሰልፍ እንዴት አትወጡ፣ protest አድርጉ የሚሉንን መልሰን ለዘበለን ለዘመድኩን ዳንኤል ክብረትን፣ ለምን ዳንኤል ክብረትን በጣም በጣም የምጠብቀው የዛለት ነበረ። ቢያንስ ዘላለም የሚቆይ ታሪክ ነው። ወደፊት ለልጄ ለምን የማወርሰው ታሪክ ነው። ስለዚህ የምንፈልገው አንድ ለአንድ ነገር ነው። ይጥሩን፣ ያናግሩን፣ እንደ ዜጋ እኛንም ያናግሩን።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። ዮሃ ሚዲያችን የተለያዩ ጉዳዮችን በማንሳት ሰበዝ በመምዘዝ ወደ እናንተ እየደረስን እንገኛለን። በዮሃ ሚዲያችን ላይ የተለያዩ ፕሮግራሞች ይቀርባሉ። ከነዛም ውስጥ አንዱ ዮሃ ሰው ነው። ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን የተቸገሩትን እናግዛለን፣ የታመሙትን እንጠይቃለን፣ ያዘኑትንም እናጽናናለን። በዮሃ ሰው መርሃ ግብራችን ላይ ሰወኛ የሆኑ የሰው ልቦናን የሚኮረኩሩ ሀሳቦችን እናነሳለን። በዛሬው የዮሃ ሰው መርሃ ግብራችን ላይ የተገኘነው አዲስ አበባ 22 አካባቢ ተብሎ የሚጠራው ሰፈር ላይ ነው የተገኘነው። እዚህ ስንገኝ ባለታሪካችን ያዕቆብ ዳንኤል ክብረት ይባላል። የተወሰኑ ሚዲያዎች ላይ እናውቀዋለን። ከዛሬ 1 ዓመት ከ7 ወር በፊት 24 አካባቢ ተብሎ በሚጠራው ቦታ የቅድስት አርሴማና ቅዱስ ገብርኤል ቤተክርስቲያን ላይ የነበረ አንድ አደጋ ነበረ፣ ግርግር ነበረ። በዛ ግርግር በርካታ ሰዎች ተጎድተው ነበረ። ከዛም ባለፈ ሕይወታቸውም ያለፉ ሰማዕታቶችም ነበሩ በቦታው ላይ። እዛ ቦታ ላይ ከነበሩ ጉዳት ከደረሰባቸውና ዛሬ ላይ ደግሞ ብድግ ካላሉ ሰዎች መካከል አንዱ ወጣት ያዕቆብ ነው። ከሱ መኖሪያ ቤት ውስጥ ነው ያለነው። ስለነበረው ሁኔታ ወደኋላ 1 ዓመት ከ7 ወር ተመልሰን እንፈትሻለን። አሁን ያለበትንም ሁኔታ እናያለን። ከዚህ በኋላ ምን አለ በህይወት ውስጥ የሚለውንም እንዲሁ የምንዳስስ ነው የሚሆነው። አብሮነታችሁን ከኛ ጋር አድርጋችሁ ከባለታሪካችን ከያዕቆብ ጋር የምናደርገውን ቆይታ እንድትከታተሉ ነው የምንጋብዘው። ከመኖሪያ ቤት ውስጥ ዘልቀናል። ወደ ቃለመጠይቃችን ወደ ታሪኩ ነው የምናመራው። ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንጓዛለን። ጥሩ ጊዜ ይሆንላችሁ። ያዕቆብ ዳንኤል፣ እንዴት ነህ?
ሰላም፣ እግዚአብሔር ደህና ነኝ፣ እግዚአብሔር ምንም አልልም፣ ምንም አልልም፣ እግዚአብሔር ይመስገን።
ሰላም ነህ? እንዴት ነህ አሁን? ሻል እያለ ነው። ስገባ በስምህ እንደውም እየተነጋገርን ነበረ። ያዕቆብ ዳንኤል ክብረት ነው ስም።
አዎ፣
የሚገርም አጋጣሚ ነው።
በጣም በጣም።
ብዙ አይሳሳትም አይደል?
በጣም ይሳሳታል አዎ። የተለየ አዎ፣ የተለየም ክብር የሚሰጡኝ ያሉ አንዳንድ ቦታ ላይ ከዚህ በፊት።
ያደናግራል። ያዕቆብ ዳንኤል ክብረት ስትል ወዲያው
ዳንኤል ክብረት ሲባል በቃ አዎ፣ እንደዛ አዎ፣ አጋጣሚ
ወደ ሙሐዘ ጥበባት ዳንኤል ክብረት ይሄዳል። በጣም የሚገርም ነው። አግኝተው ታውቃለህ ዳንኤል ክብረት?
እንዲህ personal አይቼው አውቃለሁ።
በአጋጣሚ አግኝተው አታውቅም?
መጋቢት 6 እዚህ መሰረት ድንጋይ የተጣለ ጊዜ አዎ፣ እዛ ላይ አይቼዋለሁ።
ሲጣል
ባይ ከዛ በኋላ አላውቅም።
ብትተዋወቁ እንደው ጥሩ ነበር ብዬ አስባለሁ።
በጣም በጣም።
መልካም ያዕቆብ፣ እንግዲህ ስላንተ ያንተን ታሪክ ልንጋራ ለሌሎችም ልናጋራ ነው ከመኖሪያ ቤት የተገኘ ነውና እስቲ ከውልደትህና እድገትህ እንጀምር። እዚሁ 22 አካባቢ ተወልደን ያደግከው?
እዚሁ በተለምዶ የሚታወቀው ሰፈሩ 24 በመባል ነው። ያው ግን ያደግነው እኛ ቤተክርስቲያኗ አካባቢ ስለሆነ 15 ቀበሌ፣ ብዙ ቀበሌዎች አሉ በዙሪያው። ግን ያው የሚታወቀው በ22 እና በ24 ነው ብዙ ጊዜ ቦታውና አሁን ቤተክርስቲያኗ የምትጠራው በዛ ነው።
ምንድነው የሚባለው ቤተ ክርስቲያኑ?
ቅድስት አርሴማ፣ ምዕራፈ ሰማዕታት ቅድስት አርሴማና ቅዱስ ገብርኤል ቤተክርስቲያን።
እስቲ በደንብ ያለበትን አካባቢ አብዛኞቹ ተመልካቾቻችንም የባህር ማዶ ነዋሪዎች ስለሆኑ እስቲ ያለችበትን ቦታ በደንብ አስረዳለን።
Okay፣ እንዲያውቁት ከ22 እንግዲህ አሁን ካለንበት ከ22 በጣም በትንሽ ነው የሚርቀው። በተለምዶ ቅዱስ ገብርኤል ሆስፒታል በቃ እሱ ጋር ነው። እሱ ጋር ስትደርስ በደንብ ይታያል ቤተክርስቲያኑ። እሱ ወረድ ብሎ ነው። እዛው ላይ ያደግነው። ክፍት የነበረ ቦታ ነው። በጣም ብዙ ጊዜ ባዶ ቦታ ነበረ።
ባዶ ቦታ ነበረ።
ያው
ስለ ቤተ ክርስቲያኗም ስለተፈጠረውም ነገር ነው የምናወራው። እንደው ከዛ በፊት ግን በሙያ የኮምፒውተር ሳይንስ ባለሙያ
አዎ፣ computer science ሳይሆን already እንትን በራሴ እጥር ነበር እንደዚህ coding ምናምን፣ እና ግን ከዛ የተማርኩት ላይ hardware እና networking ነበር። ጥገናና network installation ነበር የተማርኩት እና በሱ ብዙ ሰርቻለሁ።
ብዙ ጊዜ ሰርተሃል።
አዎ።
ይሄ አደጋ ከመፈጠሩ በፊት የት ነበር የምትሰራው?
አዎ። ብዙ MMG የሚባል ቦታ ሰርቻለሁ። የግል ወርክሾፕ ነው። Code Cloud የሚባልም ሰርቻለሁ። ከዛ በኋላ ደግሞ በስተመጨረሻ አክሱም Betting እዛም ሰርቻለሁ። ጥሩ ስራ ነበር። ምናልባት በዚህ ሰዓት ያው ማስበው አሳክቼ የራሴን ነገር ከፍቼ የምሰራበት ነበር። ያው ታውቀዋለህ፣ ስራው እንደዛ የሚፈልግ ነው።
ጊዜ ነበር።
ብዙ ጊዜ ተቀጥረህ የምትሰራበት ቢሆንም ከዛ የራስህን ደግሞ ስታገኝ የራስህን ነገር ትከፍታለህ። ብዙ customer እየሰበሰብኩ ነበረ። ብዙ ነገር እያደረኩ ነበር። Network installation ለምሳሌ ኔትወርክ ኢንተርኔት ካፌዎችን ምናምን መዘርጋት ማለት ነው።
መዘርጋት
Install ማድረግ እንደዛ ነው ስራው ብዙ ጊዜ። ያው እሱ አዎ፣ ያው እግር ይፈልጋል ከሁሉም በላይ።
ብዙ በግል የሚሰሩ ናቸው። ጥገና እንትኖች ኔትወርክ መዘርጋቷ
ኔትወርክም ጥገናው ቢሆን እየሄድክ የምትሰራው ይበዛል። ብዙ ጊዜ በየ stationery ው ሊሆን ይችላል፣ ኢንተርኔት ካፌ ሊሆን ይችላል። እዛ እየሄድክ የምትሰራው ይኖራል። መሸከም አለ፣ ብዙ ነገር አለ። ያው ስራው ላይ ስትሆን ታውቀዋለህ።
ስለ ቅድስት አርሴማና ቅዱስ ገብርኤል ቤተክርስቲያን እናውራ። መች ነበረ ቤተክርስቲያኗ የተቋቋመችው?
ጥያቄው የነበረው ከ4 ዓመት በፊት ነበረ። እኛ ብዙ አናውቀውም፣ ግን ያው እዛ ያሉ የሰፈሩ ትላልቅ ሰዎች ያውቁታል። ጥያቄ ነበረ እዛ ቦታ ላይ እንድትመሰረት ያች ቤተክርስቲያን ሰው። ከዛ በኋላ ይመስለኛል በጥር 21 እንደዛ ጥር 21 አካባቢ ሌሊት ላይ ቤተክርስቲያኗ ገባች እዛ ቦታ ላይ ማለት ነው መጣች።
ስንት ዓመተ ምህረት ማለት?
2012።
2012።
አዎ። ከዛ ቀኑን ከተሳሳትኩ እኔ እንጃ፣ ግን በአንድ ቀን ልዩነት ልሳሳት እችላለሁ የመጣበትን። ከዛ ይሄ ነገር የተፈጠረው በ26 ነው።
ጥር 21 2012 ታቦቱ ገባ ቤተክርስቲያን ውስጥ።
12 ቤተክርስቲያኗ መጣች።
ከዛ በኋላ ጥር 26 ምንድን ተፈጠረ?
ከዛ በፊት ያው እዛ አካባቢ በጣም እንደነገርኩ በጣም ብዙ ነዋሪ አለ። ሁሉም የሚሄደው ወይ ቅዱስ ዑራኤል ነው ወይ ቦሌ መድኃኔዓለም ነው የሚቀርበን ማለት ነው። ያ ሲመጣ ግን በጣም ተደሰተ ህዝቡ። እዛ አካባቢ ያለው የስድስት የቀበሌ ህዝብ በአንድ ላይ ተሰበሰበ። አንድ ላይ ተሰበሰቡ ሁሉም ማለት ነው። ህፃን፣ ወጣት፣ አረጋውያን ምንም ሳይቀር ማለት ነው። ከዛ ጥር 26 ላይ እኛ እዛው ስንሰራ ውለን እዛው ወጣቱም ሲሰራ ውሎ።
ጥር 26 ምን ነበር? ንግስ በዓል ነበር ወይስ ምንድን ነው?
No፣ እንደዛ ሳይሆን ቤተክርስቲያኗ አዲስ እንደመሆኗ መጠን ሰው እየተባበረ ነው የሚያንጻት። ማለት በመቃኞት ላይ የነበረች ስለሆነች አንዳንዱ በገንዘቡ ሌላው በጉልበቱ የተለያየ ነገር ያደርጋልና ወጣቱ አብዛኛው እዚህ ያለው በጉልበቱ ነው ሲሰራ የነበረውና ባንዲራ በመስቀል ሰው ይመጣል፣ ከሩቅ ሰው ይመጣል። እነሱን በማስተናገድ የተለያየ ነገር ያስፈልግ ነበረ። ቤቷንም ጊዜያዊ ቤቷንም መስራት ነበረብንና እሱ እየተሰራ ተዋለና በስተመጨረሻ እዛው ሊታደር እዛው ስለተመሸ ህዝቡ ጠቅላላ እዛው ሊያድር፣ ትንሽ ሰው ወይ የተወሰነ ሰው አይደለም ያደረው፣ በጣም ብዙ ሰው ነው ያደረው በዛ ሰዓት። ሁሉም ወደ ቤቱ ሄዶ ከኔም ጨምሮ ሄጄ ነጠላ ይዤ ጋቢ ይዘን ጎረቤቶቻችን ሁላችንም ተሰብስበን ያለን ነገር እንጠብቅ ነበረ። ገባ የሚሰበስበን ነገር አልነበረም እንጂ የሚሰበስበን ነገር ሲገኝ ግን ሁላችንም ተሰበሰበን፣ አንድ ሆነንና ተሰብስበን እዛ አደርን። እራት ተበላ እዛው፣ ሴቶቹ እራት ሰራሩና አበሉን ምን አሉ። ከዛ በኋላ የበረታው ውዳሴ ማርያም እየደገመ እየተዘመረ የደከመው ደግሞ እዛው አውላላ መሬቱ ላይ እየተኛ ነበርና ልክ 7 ሰዓት አካባቢ ላይ ድምፅ ሰማን። ማለት ድምፅ ሌሊት ላይ፣ ሌሊት 7 ሰዓት ሌሊት ላይ ድምፅ ሰማን።
ሌሊት ላይ ማለት?
ከዛ ምንድን ነው ብለን ስንወጣ የመኪና የትልቅ ድምፅ መኪና ነውና ውጭም ሰዎች ነበሩ ወጣቶች።
የምን ድምፅ?
ከዛ አይተው የሆነ የማይሆን ድምፅ ሰማን፣ የጩኸት ማለት ነው፣ የድንጋጤም ነው። ስንወጣ ያየነው ነገር ከማስጮህም በላይ ነው የሚያደርገው። በጣም ነው የሚያስፈራው። እንደ movie ነው እኛ የመሰለን፣ በቃ ፊልም ነው የሚመስል። ታጥቀዋል። እኛ መሳሪያ የያዝን እስኪመስል ድረስ እነሱ መከላከያ በጣም ይዘዋል ምናምን።
የመንግስት እንትን ነው፣ የመንግስት ወታደር ነው የመጣው?
አይመስሉኝም። ለምን ዩኒፎርሙ ላይ ተለው አናውቅም። ማናውቀው ዩኒፎርሙ ነው ያየነው። እዛ በጣም ብዙ ነበሩ። መከላከያ እንደዚህ ይዘዋል። በቃ በጣም ነው የሚያስፈራው። ከዛ ሴት አሮጊቶች እህቶቻችን ወጥተው ተንበርክከው መለመን ጀመሩ ፊት ለፊታቸው እንዲና እንዲሆንን ማለት ነው ፊት ለፊት። ከዛ በኋላ እኛ እየዘመርን ነበረ፣ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን የሚለውን ወጣቱ እየዘመረ፣ የሰፈሩ ወጣቶች አሉ ተሰሚነት ያላቸው፣ እነሱ እንዳንሳሳት ከኛ ምንም ነገር እንዳይጀምር ሲያደርጉን ነበር። ምንም ነገር እንዳናደርግ፣ ድንጋይም እንዳናነሳ፣ ምንም እንዳናደርግ ሲያደርጉን ነበር። እሱም ተሳክቶ አላረግንም። ከዛ ትንሽ ደቂቃ እንደቆዩ ቀጥታ አስለቃሽ ጭስ ወደ ቤተክርስቲያኗ ግቢ ውስጥ መተኮስ ጀመሩ። መተኮስ ሲጀምሩ
ምናልባት ግን አስለቃሽ ጭስ በመንግስት ወታደሮች ዘንድ የሚቀመጥ ነው እና እንዴት ሊያገኙት ቻሉ?
እኛ ይሄ ጥያቄ ነው ለኛ።
ምንድነው ውስጥ ጥያቄያችሁ ወደ እናንተ ሲመጡ?
ቦታው አይገባችሁም ነው ይመስለኛል።
እነማን ናቸው እነሱ?
አናውቅም። እኛ እኛ አናውቅም።
እስካሁንም ድረስ ይፋ አልሆነም።
አዎ እኛ ማለት በቃ በዛ ሰዓት የመጡበትም ሰዓት እንደዚህ የምትጠይቅበት አይደለም። በቃ illegal ነው፣ ግልጽ ነው። በሌሊት መንደር ውስጥ ብዙ ህዝብ በሚኖርበት ብዙ ህዝብ በተኛበት ቤተክርስቲያን ውስጥ ነው የመጡት። ሰው እንደዛ አይነት ነገር ቢሆንም ቤተክርስቲያኑ ያ ነገር ባይገባት ቦታው ባይገባት እንኳን በወረቀት የሚያልቅ ነገር ነበር። የማንም ደም ሳይፈስ ማለት ነው። ሰው ያ ነገር ነበር። ልክ ሲመጡ ሲተኩሱ ያለን አስለቃሽ ጭስ፣ እኛ አስለቃሽ ጭስ እንዴት እንደሆነ አናውቅም። ጥይትም ላይ መሰለኝ በጣም ድምፁ የጎላ ነው የሚተኮስ ነውና ወደ ቤተክርስቲያኗ ሲወጡ አስለቃሽ ጭስ ልበለው እንጂ የሚያስለቅስ አይደለም። ልብ ላይ ነው የሚቆመው። ሁላችንም እያንዳንዳችን ልብሳችንን እያወለቅን እንትናችን ላይ አስረን አፍንጫችን ላይ ያልቻለ ግቢዋ ቤተክርስቲያኑ ግቢ ውስጥ ወንዝ አለ። እሱ ውስጥ ነው በጣም ብዙ ሰዎች የገቡት። ከዛ እኛም ከምናውቃቸው ሰዎች የገቡ አሉ። እነሱን ልናወጣ ሄድን። እነሱን አውጥተን ከጀርባ ባለ ቤት አንድ ቤት በሩን ከፍቶ አቅም የሌላቸውን ማስገባት ጀመረ። ቄሱም የድረሱልኝ ጥሪ እያደረገ ነው በመሀል ሁሉም የቻለ ይወጣል።
ማይክራፎን ተከፍቶ?
አዎ የድረሱልን ጥሪ እያደረገ ነው። ከዛ ይሄ ነገር ትክክል እንዳልሆነ እኛም ገባን። ከመንግስት እንዳልሆነም ስለገባን ሁላችንም ራሳችንን መቆጣጠር አቃተን። ሴቱም ወንዱም ራሱን መቆጣጠር፣ አንድ ሃይማኖት ነው ቤተክርስቲያን ነች እዚህ ጋር አልቻልንም። የሚደረገውን ነገር እያደረግን ቤተክርስቲያኗን ለመከላከል እየሞከርን በመሀል ጥይትም ተጀመረ። በጣም ብዙ ጥይት ኃይል ተጨመረ። ብትፈልግ ከዛ አዎ ኃይል ተጨመረ።
ከነሱ ወገን ነው ኃይል የተጨመረው?
በጣም
የተደራጀ stand by የነበረ ኃይል ነበራቸው።
አዎ በቃ ከየት እንደመጡ አላውቅም። በጣም ተደራጁ በመሀል። ከዛ በኋላ ሌሊት ነው ማምለጥ ብትፈልግ እንኳን ማምለጥ የማትችልበት ሁኔታ ላይ ነው ያለው። ተዘጋግቷል። በየትም በኩል አትሄድም። ቤተሰብ ከውጭ ከውስጥ ሆኖ ቤት ሆኖ ይደውላል እኛ ጋር፣ እኛ ውጭ ነበር። እናቴም ትደውል ነበረ። ደህና ነኝ ምን ካልኳት በኋላ ነው እኔም ይሄ አደጋ የደረሰብኝ። ከዛ በፊት ግን ሚካኤል ፋኖስና ሚሊዮን ድንበሩ ይባላሉ ሰማዕትነት የተቀበሉት። እነሱ እዛው በሩ ላይ በጥይት ተመተው ነው ልክ ሆስፒታል ሲሄዱ አርፈዋል፣ ሞተዋል። እነሱ መሞታቸውን እኛ የሰማነው በስልክ ነው። እዛ ሆነን በስልክ ሰማን።
ጓደኞቻችሁ ነበሩ?
አዎ በስልክ ሰማን።
ስንሰማ ጊዜ በቃ ማንም ራሱን መቆጣጠር አልቻለም። ማድረግ ያለብን ማድረግ ጀመርን። ለመሞትም ዝግጁ ነበር። የራሴን ስሜት አስታውሰዋለሁ። በጊዜው የነበረው ለመሞትም ዝግጁ ነበርኩ። ግን በዛ ሰዓት በቃ በሚገርም ሁኔታ ከኛ ጋር ያለው ይበልጥ ነበር እግዚአብሔር ላይ እንደውም ብዙ ሰው አልተጎዳም። ማለት ይሄ እንደነበረው ተኩስ በጣም ብዙ ሰው አልተጎዳም፣ ብዙ ሰውም አልሞተም። እንደነበረው ተኩስ ግን በጣም ብዙ ሰው ላጣ ነበር በዛ ሰዓት ማለት ነው። ሰው መብራቱን ማጥፋት ጀመሩ። የቤቶቹ አምፖሎች፣ የውጭ መብራቶችን ማጥፋት ጀመሩ። ማየት ተሳነን።
ቦታውን ለማጨለም።
ከዛ ጭሱም አለ ምንም አለ ማየት ተሳነን። በቃ የሚገርም ሰው ከቤቱ እየወጣ አቅም የሌለው በውሃ በጎማ እያደረገ ፊታችን ላይ ውሃ ምን በማድረግ ይተባበረ ነበር። ማለት በቃ ሁሉም ራሱን መቆጣጠር አቅቶት ማለት ነው። So ያ በሆነ ጊዜ ሳላየው ለካ ቅርብ መጥቷል ተኳሹ፣ እኔ አላየሁትም። እና አንድ አፍታ ዞር ስል ፊት ለፊት እያለሁ አልመታኝም። ስዞር ነው ተኩሶ የመታኝ። ከዛ እግሬ ላይ ስለ ጉልበቴ ላይ ስለሆነ የመታኝ ወዲያው ነው የወደኩት። ስወድቅ ይቺ እግሬ ከዚህ በታች ያለችው እግሬ ቅልጥስ ብላ እዚህ ላይ ተደረበች ማለት ነው። ስወድቅ በመልኬ ነው የወደኩት። እዛ እንደዚህ እዚህ ላይ ስትደረብ እሱን ሳይ እግሬን እየመጡ እንደሆነ አየኋቸው። ሳያቸው በቃ ህመሙም አለ ምንም አለ መጮህ ጀመርኩ። ስጮህ ጓደኛዬ አብሮ አደጌ ቴዲ ይባላል፣ ዳዳ የሚባል ጓደኛ ነበረኝ። ሌሎቹን አላውቅም። አብዛኞቹ ደንግጠው ወደ የሰው ቤት መግባት ጀመሩ። እዛ እኔን እየጎተቱኝ ይዘው ሄዱ። በሚጎቱኝ ሰዓት ይሄ በጣም ክፍተት ነበረው። በዛ ሰዓት ድንጋይ እየመታኝ ነበር። በጣም ድንጋይ እየመታኝ ነበርና ጭራሽም ህመሙን በጣም ጨመረብኝ። እዛ ውስጥ ከገባሁ በኋላ መተው evidence ለማጥፋት እንዳይሞክሩ ሲመጡ እያዩዋቸው ስለነበር፣ በአጥር ወጥተው ልጆች እያዩዋቸው ስለነበር አፌን ተይዤ እንዳልጮህ ሁላ አፌን ተይዤ ለብዙ ሰዓት፣ ከዛ ለ2 ሰዓታት ያህል ደም እየፈሰሰኝ እየጮኩ፣ ያው እግዚአብሔር ይስጣቸው ከጎኔ የነበሩ ጓደኞቼ ናቸው። ሆስፒታል ይዘው ሲሄዱ እዛ አካባቢ ያለ ሆስፒታሉም ዘግቷል። 24 ሰዓት የሚሰራ ሆስፒታል ነበር፣ ዘግቷል በፍርሃት። ከዛ በአጥር ዘለው ገብተው ነው ልጆች በሩን ከፍተው ያስገቡኝ እዛ። እና እዛ ተኝቼ ለ2 ሰዓታት ያህል ደም እየፈሰሰኝ አምቡላንስ መግባት አይችልም ተብሎ ከ2 ሰዓት በኋላ አምቡላንሱ መጣ። ቀጥታ ወደ አቤት ሆስፒታል ይዞኝ ሄደ ማለት ነው።
ይህን ግርግር ሲጨርሱ ሄዱ።
አልሄዱም።
በወቅቱ ምንድን ነው የሆነው?
በቃ እስከ ጠዋት ነበሩ። ሰው ወደ ስራ ባይሄድም ግርግር በጣም ነበረ።
ብለው ዘጉ መንገድ።
ያው ታይቷል፣ በቲቪ በሚዲያው በጊዜው ታይቷል። ሱቆች አልተከፈቱም። ምንም ስራ አልነበረም እንቅስቃሴ። ከዛ በኋላ እንዴት እንደሆነ አናውቅም። ሁሉም focus ኡ የልጆቹ ሞት ላይ ነው። እኛም አብዛኞቻችን የተጎዳ ነው። ሆስፒታል ገብተናል። ቢያንስ አራት ሆነን አንድ ላይ ነን ሆስፒታል የተኛነው።
ስንት ሰው ተጎዳ ግን?
21 ሰው ተጎድቷል። ማለት በጥይት የተመቱትን ስድስት ሰባት ቢሆኑ አሁን ተነስተው መስራት ቢችሉ ምን ቢሉ ጠባሳው still አለ እንትናቸው ላይ። በአራት ጥይት የተመታ አለ፣ እግዚአብሔር ሲለው የተረፈ ምንም ነገር ያልሆነ ማለት ነው። እና ትልቅ ጉዳት የሆነብኝ የኔ ነው። ጉልበቴ ላይ ነው የተመታሁት እና ሙሉ አጥንቴ ላይ የበተነው በዛ ሰዓት። አሁንም በብረት ላይ ያለሁት እና ያው በዛ ሰዓት ወዴት ሂዱ ማንም እንደዚህም አልጠየቀም። የሚገርም ነገር ያ ሁሉ ከሆነ በኋላ ግን በበለገታው እንኳን ብጥብጥ አላስነሳንም። ማለት ሰው ሲሞት ታውቃለህ፣ እዚህ ለምሳሌ ሃጫሉ ሲሞት ትልቁ protest የተካሄደው በዚህ በሃጫሉ ጊዜ ነው። እዚህ ሰው ላይ ሞተብን። ብዙ ነገር መደረግ ይችል ነበር በዛ ሰዓት በእልህ ግን ያልተደረገም። ቀብሩ ራሱ ሲካሄድ በስነ ስርዓት በተሞላበት የነ ሚኪ ለሚሊዮን ቀብር ሲካሄድ በስነ ስርዓት ከ100,000 ህዝብ በላይ ነበረ።
የነ ሚኪ።
ቪዲዮም አለ ብዙ ታይቷል። በስነ ስርዓት የተካሄደው አንድ ነገር አላደረግንም። Still ነው ምንም አላነሳንም። ምክንያቱም ያው ያለችበትን ሁኔታ ስለምናውቅ፣ ሀገሪቷን ምንም ነገር ስለምናውቅ ምንም አይነት ነገር ለማድረግ አልተገደድንም።
በጣም አሳዛኝ ነገር ነበር። ያው በወቅቱ ብዙዎቻችን እናስታውሰዋለን ጉዳዩ ብዙዎቻችንን ያሳዘነ ጉዳይ ነበረ። ግን ምንድን ነው የሆነው ከዛ በኋላ? የሰዎቹም ጥያቄ ለቦታው ለቤተ ክርስቲያኒቱ አይገባም ከማለት በስተቀረ ለማን ነው የሚገባው?
እሱን እኛም አናውቅም። እሱ እንግዲህ እስካሁን ለእኛም ሚስጥር ነው። ምንም የምናውቀው ነገር የለም እንዴት እንደሆነ። ምንድነው ቤተክርስቲያኗ ተፈቅዳ ስትሰጠን እርግጥ በጣም ደስ ብሎናል። እውነት ለመናገር ምንም አልጠበቅንም። በቃ ቤተክርስቲያኗ ልትሰጠን ነው በኦርቶዶክስ ቴሌቪዥን የጠየቅነው። ያቺ ቤተክርስቲያን ስትፈቀድልን መጋቢት 6 2012 ዓ.ም. ፓትርያርኩ በተገኙበት፣ ለሙሐዘ ጠበብት ዲያቆን ዳንኤል ክብረት በተገኙበት፣ በጣም ብዙ አባቶች በተገኙበት እንትን መሰረት ድንጋይ ተጥሏል። በዛ ሰዓት እኛ አልጠበቅንም፣ ግን በወቅቱ የነበሩት ከንቲባ ኢንጂነር ታከለ ኡማ ተወካያቸውን ልከው ነበረ። ተወካያቸው ፕሮፌሰር ነብዩ ባዬ ነው። ፕሮፌሰር ነብዩ ባዬ ቪዲዮ አለ፣ እስካሁን እጃችን ላይ ያለ ቪዲዮ፣ ለሟች ቤተሰቦችና ለእኛ ለተጎዳ ነው የደም ካሳ እንደሚያደርጉ ቃል ገቡ።
ከግርግሩ በኋላ ማለት?
ከግርግሩ ሁሉ ነገር ካለፈ በኋላ መጥተው ሊያጽናኑንም እንደ ማጽናናትም እንደ ምክርም አድርገው ከከንቲባው መልእክት እንደተላከ ንገርልኝ የተባልኩትን እናገራለሁ ብሎ ነው ፕሮፌሰር ነብዩ ባዬ የጀመረው። እዛ ለሟች ቤተሰቦች እዛው ጋር ነው ኮንዶሚኒየም ያለው 40/60 እዛው ጋር ነው፣ ከቤተ ክርስቲያኗም ይታያል እና እየጠቆመ ነው ባይሉ እየጠቆመ እዚህ በሚገኘው በ40/60 የሱቅ ቦታ በጣም በውድ የሚገመተውን ለሟች ቤተሰቦች እንዲሰጥ፣ እንዲሁም ተጎድተው ደግሞ ላሉ እህት ወንድሞቻችን እንደየጉዳታቸው መጠን የሚደገፉበትን ነገር ለማድረግ ተወስኗል ብሎ ህዝቡ አጨብጭቦ ደስ ብሎት ሀዘናችንን በጥቂቱ ማለት ያጣነውን ነገር አይመልስም። የትኛውም ሀብት ቢመጣ ያጣነውን ነገር አይመልስም። የትኛውም ሀብት ቢመጣ ማለት ነው። ግን at least በዚህ ባጣነው ነገር በጣም የተከፈተ ክፍተት አለብን። በጣም ብዙ ክፍተት አለብን እና ቢያንስ እሱን ይደፍናል ብለን ሁላችንም ደስ ብሎን ተቀብለናል በዛ ጊዜ።
መጨረሻ መልእክት አስተላልፍልኝ የተባልኩትን እናገራለሁ። ሁለት ወንድሞች አተን ቤተሰቦቻቸው ልባቸው ተሰብሮ በሀዘን ተቆራምደው ተመልክተናቸዋል። እግዚአብሔር የልጆቻቸውን የልጆቻችንን ነፍስ ይማርልን። ነገር ግን እነኚህ ልጆች የእናት አባቶቻቸው ክንዶች ናቸው፣ አስተዳዳሪዎች የሆኑ የነበሩ ናቸውና ከተማ አስተዳደሩ እነኚህ እናቶች የሚደገፉበትን በዚህ በፊት ለፊታችሁ በ40/60 የሚገኝ የሱቅ ቦታ በጣም ውድ የሆነውን ቦታ እንዲሰጣቸው ተወስኗል። ከዚህም ባለፈ ተጎድተው በየአካባቢው ያሉ እህት ወንድሞቻችን ደግሞ እንደዚሁ እንደየጉዳታቸው መጠን የሚደገፉበትን ሁኔታ እንፈጽማለን ብለው ክቡር ከንቲባው መልእክት ተናገርልኝ ብለዋል።
ከዛ በኋላ ምንም ያየነው ነገር የለም። ኮሮና ገባ። Even ኮሮና በጣም ሳይገባ ነው ይሄ ነገር እኛ ጋር የተፈጠረው። አሁን የተፈጠሩት ከባባድ ነገሮች ሀገሪቷ ላይ ሳይፈጠሩ ነው እኛ ጋር የተፈጠረውና ብዙ ነገር በመሀል ተፈጠረ። ሁላችንም ጥሩ ቤተሰብ ላይ ያለን፣ እዛ ሰፈር ያለ ነው። ሁላችንም በጥሩ አስተዳደግ ላይ ያደግነው እንደዚህ እንዲህ ተደርጓልና ብለን ሌላ ያደረግነው እንትን የለም። ልናስደርግም የሞከርነው ነገር የለም። በጣም ብዙ ሚዲያዎችን መልሰናል። አመፅ ሊያስነሱ የሞከሩ ማለት ነው። በጣም ብዙ ሚዲያዎችን ሰልፍ እንዴት አትወጡ፣ protest አድርጉ የሚሉንን መልሰናል። ምክንያቱም መንግስት አንዴ መጥቶ ቃል ገብቶልናል፣ ቃል የገባውን ይፈጽማል ብለን ስለገመትን ማለት ነው። ያ ሁሉ እየሆነ ነበረ። እስካሁን ምንም አይነት ነገር አላገኘንም። ያው ያለችበት ሁኔታ ሀገሪቷ እናውቃለን፣ ብዙ ችግር ላይ ነች። ግን ደግሞ አሁንም እዚህ ሚዲያ ላይ ለመውጣት የወሰንኩት፣ ይሄን ለማውራት የወሰንኩት እኛም ወደማይሆን ህይወት ልንገባ ነው። በአካልም ተጎድተን፣ በሞራልም ተጎድተን፣ በፋይናንስም ተጎድተን አይሆንም። ወደን ባላመጣነው ነገር እየተሰቃየን ነው። እኛም የሟች እናት ለቤተ ክርስቲያን ስትል ቀና ብላ ትሄዳለች እንጂ ምንም የሚያስደስት ነገር አልገጠማትም። ማንም አይዞሽም ያላት የለም። ይህንም አይዞ ያለኝ የለም። የምጠብቀው አካልም አይዞ ያለኝ የለም። ግን የሆነ ሆኖ ይህን ሁሉ ነገር አተን ዝም ብለን እየኖርን ነውና መንግስት አሁንም ይህን የሚሰማ ከሆነ ብዙ ችግር ላይ እየደረስን ነው። ወደን ባላመጣነው ነገር ደግሞ ነው ብለን ደግሞ የተለያየ ወንጀሎችን ምኖችን አመፅን አላካሄድንም። አይተናል አይደለ? Protest ሲደረግ ምንም የማያውቅን ህዝብ ንብረት ማውደም ምን እንደዚህ አይነት ነገር የሰከንድ ስራ ነው። ገባ? ግን ያንን ማድረግ አልፈለግንም። እኛ መንግስት ቃል ገብቶልናል። ቃል የገባውን ያደርግልናል። መጥቶ አጽናንቶናል። እናመሰግነዋለን። ግን አንድ ነገር ይቀራል። እሱም ቃል የገባውን አላደረገልንም። በእርግጠኝነት እኛ መድረስ አልቻለም። ሄደናል ብዙ ጊዜ፣ የሟች እናትም ትነግራለች። ሄደናል በጣም ብዙ ጊዜ፣ በጣም ብዙ ጊዜ ከወጣቶች ጋር ተሰብስበን ምን እያለን ማዘጋጃ ሄደናል። አዲስ አበባ ከተማ አስተዳደር ደውለናል። ምን ብለናል። እንደዚህ ሂዱ በስነ ስርዓት ያናግሩናል። ስንሄድ ግን ማግኘት አንችልም። ወይዘሮ አዳነች አቤቤን ማግኘት አልቻልንም።
እሳቸውም ከተተኩ በኋላ።
አዎ፣ እሳቸውን ማግኘት አልቻልንም። ስለዚህ አሁንም በእርግጠኝነት ይህንን ከሰሙ እንደሚጠሩን እርግጠኛ ነን። ስለዚህ የምንፈልገው አንድና አንድ ነገር ነው። ይጥሩን፣ ያናግሩን፣ እንደ ዜጋ እኛንም ያናግሩን። እዚህ ጋር አርቲስት ሲጎዳ ካሳ እየተደረገ በመንግስት ደረጃ አድሎ መደረግ የለበትም። እኛም ለሚወዱን ያጣናቸው ለሚወዱን ከአርቲስት በላይ ነው፣ እናስፈልጋቸዋለን በጣም። ስለዚህ እዚህ ጋር ለአርቲስት የሚገባውን እንክብካቤ እየተሰጠ ለዜጋ ደግሞ ዝም የሚባል የሚነፈግበት ነገር ደስ አይልም እና አሁንም ይህንን የሚያዩ ከሆነ ጠርተው እንዲያናግሩ ቢያንስ ይህንን ነው የምንፈልገው። በቃ ጠርተው ያናግሩ፣ ቃል የገቡትን እንዲፈጽሙልን ነው የምንፈልገው። በቃ።
መልካም። እስቲ ወደ ጊዜው ወደ ጥር 26 መልሼ ልውሰድህና ማታ ያ ሁላ ነገር ተፈጠረ። ጠዋትም በነጋታው አካባቢው ላይ ከፍተኛ የሆነ ውጥረት ነግሶ ነበረ የነበረውና አንተ ተመታሃል ማታ። ቤተሰብ የመጨረሻው ስልክ ይመስለኛል ደህና ነኝ የሚል የስልክ መልእክት ተለዋውጣል ከቤተሰብ ጋር።
የመጨረሻ
ቤተሰብ የት አገኘ ከዛ በኋላ?
ከዛ በቃ እነሱም መውጣት አይችሉም። እናትና እህቴ ቱቦ ውስጥ ገብተው ነው ያመለጡት። ይሄን ያህል No፣ ቤት ውስጥ ባሉበት በየቤቱ እየተሄደ ልክ የድረሱልኝ ጥሪ ሲደረግ ሰው ከቤቱ እንዳይወጣ በየቤቱ የሚካሄድ ነበር።
እዛው አድረው ነበር አብረዋችሁ?
ገባ? እኛ ይሄንን እኔ ሆስፒታሉ ነው የሰማሁት። በየቤቱ የሚካሄድ ነበር። ቤተሰብ ነው አይችልም፣ ልጁ ውጭ ሆኖ ሁሉም ልጆች ውጭ ናቸው በዛ ሰዓት። ቤተሰብ አይችልም፣ ለመውጣት በሚሞክር ጊዜ አይችልም። አስለቃሽ ጭስ በየቤቱ ግቢ ይለቀቅ ነበር። ሁሉም ህዝብ ላይ ተጎዱ ይለቀቅ ነበረ። አባቴ ሲነግረኝ ተመለስ እያለው ባናቱ ላይ ነው የሳተው። ገባ? ሁሉም ይሄ ቁስል አለበት፣ አሻራው አለበት አሁን። ከዛ ያ ከሆነ በኋላ መግባት ስለማይችሉ ውስጥ እኔ እናቴን ከመመታቴ ከ30 ደቂቃ እንደዚህ በፊት ነው በጓደኛዬ ስልክ ደውላ ደህና ነኝ እያለቀሰች እንዲህ ስትለኝ ደህና ነኝ አታስቢ ምናምን ብያት የዘጋሁት።
ደህና ነኝ አለ።
ከዛ ተመታው ሆስፒታል ይዘውኝ ሄዱ። ከሄድኩ በኋላ ሆስፒታል ነው ቀጥታ የመጡት። አባቴም ከገደሉኝ ይግደሉኝ ብሎ ነው የወጣው እንጂ በዛ ሰዓት ማንም አይወጣም፣ የትም መንቀሳቀስ አትችልም። እና ሆስፒታል ነው መጥተው ያገኙኝ። ተደወለላቸው።
በነጋታው ነው?
ልክ ስንት ሰዓት ይመስለኛል? 11 ሰዓት 10 ሰዓት ከሌሊቱ 10 ሰዓት በዛ ዕለት ነው አባቴ ቀድሞ የደረሰው ሆስፒታል።
በነጋታው ማታ አካባቢ።
ሲደርስ ያው ተዘርር ያለው ለዛ ሱሪም እኔም ደም በደም ነው፣ ብዙ ደም ስለፈሰሰኝ ደም በደም ሆኗል። ይሄም ክፍተት ነበረው። በህይወት የሚያገኙኝ አልመሰላቸው። ሲመጡ ሲያዩኝ በጣም ነው ደስ ያለው። ሲያዩኝ ማለት ነው በህይወት የሚያገኙኝ አልመሰለው። እና እግዚአብሔር ይመስገን በህይወት ተርፌ አግኝቶኛል። ደንግጠዋል ሁሉ እስካሁንም ድንጋጤ አላቸው አውቃለሁ። ማለት እኔ ፊት እንደ ምንም እንዳልተፈጠረ እንትን ሊሉ ይችላሉ እንጂ እስካሁንም ህመሙም አለ። ከእኔ እኩል ይታመማሉ። እና በሰዓቱ የነበረው ነገር በጣም ከባድ ነው።
በሕክምና እንዴት ነው አሁን?
ሕክምና እዛ ብረት ሰርጀሪ ላይ የተሰራሁት።
የት ነው እየተከታተልክ ያለው?
አቤት ነበረ መጀመሪያ የታከምኩት። ከዛ እንደነገርኩ ይሄ ኮሮና ገባ። ኮሮና ሲገባ የብረት ንክኪ ያለበት ሕክምና አይሰጥም ተባለ። የብረት ንክኪ ያለበት ሕክምና አይሰጥም ተባለ። ምንም ይህን ያህልም እንትን አላለውም። እዛ የነበርኩበት ሆስፒታል ከተለያየ ሰው ነው የምሰማው። ማለት ነርስ እዚህ ጋር ትነግረኛለች፣ ዶክተሩ ይነግረኛል፣ ሌላ ዶክተር ይነግረኛል። ብዙ ሰው ላይ ነካካኝ እና የተቀበልኩት አንድ ነገር ምንድን ነው? የተፈጥሮ እግሬን እንደማላገኘው ነግረውኛል። የተፈጥሮ እግሬን አላገኘውም፣ ጉልበት ላይ ነው፣ ሙሉ ሰውነቴን የሚሸከም ነገር ነው። So አሁን እድሜ ምናልባት ከ18 በታች ለ18 ቢሆን ኖሮ የመዳን probability ው በጣም ሰፊ ነበረ።
እኔ ግን 23 ዓመቴ ላይ ነው የተመታሁት። አሁን 24 ዓመቴ ነው። 23 ዓመቴ ላይ የተመታሁት። እኔ እንጃ በስንት percent እንደነገሩኝ አላስታውሰውም። በጣም ከብዙ ጥቂት ነው የሚድነው ወደ ተፈጥሮ እግሩ የሚመለሰውና ያንተም እንግዲህ እግዚአብሔር ከረዳ ይመለሳል ብሎኛል። ግን እንደነሱ እንትን ከእድሜ አንጻር የተፈጥሮ እግሬን አላገኘውም። ብዙ መንገድ መጓዝ አልችልም። ቢሻለኝ ላይ ክራንች ብለቅ የተፈጥሮ እግሬን አላገኘውም ማለት activity ዎች እቀንሳለሁ። ብዙ መንገድ አልጓዝም፣ ከባድ እቃ አልሸከምም፣ የተለያየ ነገር መሮጥ ጭራሽ አይታሰብም። እነዚህ ነገሮችን ዋና ዋና ነገሮችን ኢትዮጵያ ውስጥ ሰርተህ የምትበላባቸው ነገሮችን አጥቻለሁ already ሙሉ በሙሉ ማለት ነው። እና
አሁን ላይ እየተከታተልክ ነው? የቀረ ሕክምና አለ?
No፣ አሁን 1 አመት ከ7 ወር ሞልቶናል። አሁን 27 በጣም 7 ወራችን፣ 1 አመት ከ7 ወራችን እና በዚህ ጊዜ ሁሉ ያልሄድኩበት ሆስፒታል የለም። ብዙ ሆስፒታል ሄጃለሁ። በሚሄድበት ጊዜ አንድ አይነት ነገር ነው። Result ኡ ብዙ አስደሳች አይደለም። ማለት የተፈጥሮ እንዲመልሱልኝ አይደለም። ቢያንስ ይችል ክራንች የምጥልበት ወይ ወደ አንድ ዱላ የምቀየርበት እንደምንም እንዲህ እንዲህ እያልኩ የምንቀሳቀስበት ነገር ቢፈጠር ብዬ አስቤ ሄድ ነበር። Result ኡ አንድ አይነት ነው። ምንም result የለውም። So አሁን ምንድነው እያደረግን ያለነው ከደብራችን ጋር፣ ከኛ ደብር ጋር፣ ከምዕራፈ ሰማዕታት እኔን ለማሳከም ውጭ ወስዳ እኔን ለማሳከም ወስናለች። እሱን እየጠበቅን ነው። አሁን ውጭ ሄጄ አዎ፣ ውጭ ሄጄ አንዱ ጋር ታክሜ ምንም እንኳን የተፈጥሮ ባላገኘው ወደ አንድ ነገር ለመለወጥ ትንሽ ራሴ እንኳን ወጣ እያልኩ የምገባበት ነገር ቢፈጠር ብዬ እሱን እያደረግን ነው።
ወደ ውጭ ሀገር
በአሁኑ ሰዓት እዚህ ሀገር ምንም ሕክምና check up አላደርግም።
በኮሮና ምክንያት ነው የተቋረጠው።
መጀመሪያ ላይ በኮሮና ምክንያት ተቋረጠ። ከዛ ወደ ተለያዩ ሆስፒታሎች መሄድ ጀመርኩ። Result ኡ አንድ አይነት ሲሆን እኔንም ቤተሰቤንም የማያስደስት ሲሆን ጊዜ ተውሎ ያው ወጪ ነው፣ ዞሮ ዞሮ ገንዘብ ማውጣት ነው እንጂ አንድ አይነት ነው ሁሉም ጋር ስትሄድ። ስለዚህ
አንዳንድ ጊዜ ሲያመን ወይም የሆነ አይነት አደጋ ሲደርስ እንደዚህ አይነት በጣም mobilize በሆነ መንገድ ብዙ ሰዎች በሚያውቁት ሁኔታ ላይ ሰዎች ሲጎዱ ጠያቂያቸው ይበዛል። በተለይም እዛ አካባቢ ከጉዳት ጋር ተያይዞ ያሉ ትልቅ ባለሙያዎች ምንም ሊጠይቁ ይመጣሉ የሚል እሳቤ አለኝና አንተ ጋር እንዴት ነው? በጉዳት ጊዜ አብረው የነበሩ ሰዎች፣ በተለይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ ላይ የምናውቃቸው በጣም ትልልቅ አጽናኝ አባቶች፣ መምህራኖች አሉ። ከእነሱ ጋር በተገናኘ መጥተው አግኝተው አጽናንተው አስተምረው አበርትተው የሚያውቁ ሰዎች?
እንትን ነው፣ ሆስፒታል እያለሁ እጠብቅ ነበረ። ሆስፒታል በተኛሁበት ጊዜ እጠብቅ ነበር ስል ከጳጳስ እስከ ታች እስካሉት እስከ ሰባኪያን፣ ወንጌል ሰባኪያን ድረስ እጠብቅ ነበረ። እንደ እድል ሆኖ አልመጡም። ያየኝ የለም በዛ ሰዓት። So በዛ ሰዓትም የነ ሚካኤል ፋኖስ እና ሚሊዮን ድንበሩ ቀብር ነበር። በቀብሩም ጊዜ ብዙ ብዙ አባቶች አልተገኙም። መምህር ጳውሎስ እንደነበር አስታውሳለሁ። ሆስፒታሉ የቪዲዮ ላይ ነበረ። ከዛም በኋላ ስለምናወራ እንትን እንላለን እና ቤትም ከገባው በኋላ ይመጣሉ ብዬ ጠብቄ ነበረ። ማለት ሌላው ነገር ቢቀር፣ ሌላው ነገር ይቅርና እንደዚህ በፋይናንስ ተጎድተሃል፣ እንደዚህ አጥተሃል እና ይህንን የምታገኝበት ቢያንስ እንዲህ የምታደርግበት ይቅርና ይሄ የአባትነት ምክር፣ የሃይማኖት ምክር፣ ተጽናና፣ እንደዚህ ነው፣ ሰማዕት ነህ። Normal ሰዎች ናቸው። ከጓደኞቼ እስከ ሰፈር ሰዎች፣ ከቤተሰቦቼ፣ ከእናቴም ከአባቴም አብዛኛው ኦርቶዶክስ ስለሆነ ያውቀዋል። እና አንተ እኮ ሰማዕት ነህ፣ በዚህ ዘመን አይገኝም የሚለኝ እንደዚሁ ዝም ብሎ random ሰው ነው። ስለ ሃይማኖት ብዙም እውቀት የሌለው፣ ግን ደግሞ more ስለ ሃይማኖት እውቀት ያለው ሰው ጠብቅ ነበረ። እንደዚህ እንዲለኝ፣ አይዞ እንደዚህ ነው፣ ምን እንዳስቀራቸው አላቅም። እስካሁን ህልም ነው የሚሆንብኝ፣ ትግርት ነው የሚሆንብኝ። ምን እንዳስቀራቸው፣ ምን እንደዚህ ፊታቸውን እንዳዞረው እግዚአብሔር ይወቀው እሱን። ግን ደግሞ ቤተክርስቲያን የአመት ክብረ በዓል ሲኖር፣ እንደዚህ ንግስ ሲኖር፣ ምን ሲኖር ይመጣሉ አንዳንድ አባቶች። ብዙ አባቶችን በዛ ቤተክርስቲያን ተዋውቄያለሁ። እዛ ቤተክርስቲያን በመሄድ ጊዜ ፊት ለፊት ስለሆነ የምቀመጠው ብዙ ጊዜ የማግኘት እድሉ ኖሮኛል። ተባርክ ያለው እዛ ቤተክርስቲያን ውስጥ ተባርክ ያለው፣ ግን ደግሞ እንደ ለቤተክርስቲያን እንደተጎዳ ሰው የተጎዳሁት እንዲጠይቁኝ ብዬ አይደለም፣ ወይም ሌላ ነገር አይደለም። እዛ አካባቢ ያለው ህዝብ ጠቅላላ ምንም አስቦ አይደለም ደረቱን ለፍቶ የወጣው፣ ገባ፣ ምንም ሳይፈራ የወጣው፣ ጥይት የያዘ ወታደርን ሳይፈራ የወጣው ለቤተ ክርስቲያን ሲል ነው፣ ለቅድስት አርሴማና ለቅዱስ ገብርኤል። እና ይህን ሁሉ ያመጣው የክርስቶስ ፍቅር ነው። ዞሮ ዞሮ ለክርስቶስ ነው ይህን ሁሉ ያደረግነውና ለቤተ ክርስቲያን ላይ ያደረግነው ደስተኛ ነኝ። ከምንም በላይ ደስተኛ ነኝ። በጣም ነው የምደሰተው ሳስበው። ታሪኬ ነው፣ ዘላለም የሚቆይ ታሪኬ ነው። ወደፊት ለልጄም ለምን የማወርሰው ታሪክ ነው። እንደዚህ እንደዚህ ሆኗል ማለት ሌላ ሰው ባያከብረው ምንም አይመስለኝም እኔ ታሪኩን። እኔ ግን በጣም አከብረዋለሁ። ሌላ በዚህ የተጎዱት ቁስል እስካሁን ጠባሳ ያለባቸው ጠቅላላ የሰፈሩ ሰዎች እንደነገርኩ ነው። ሁሉም ተጎድቷል፣ ሁሉም ወጥቷል። አጋጣሚ ሆኖ ፊት ለፊት ሆነን ተመታል እንጂ እኛ ሁሉም ለመሞት ነው የወጣው። ሁሉም ማለት ነው፣ አልፈራም። እና ታሪካችን ነው፣ ለእኛ ታሪካችን ነው። አንጸጸትበትም ጭራሽ። በጣም ነው የምንደሰትበት። ግን ደግሞ እንደ ሰው ልጅ፣ እንደ ሰው፣ በተለይ እንደ ወጣት ደግሞ ከምናየውም ከምንሰማውም ነበር እንጠብቅ ነበረ እንደዚህ አይነት ነገር መጥተው አይዞህ እንዲሉኝ፣ እንደዚህ ነው ምንድን ነው እንዲሉኝ። እና ብዙ ከዚህ በፊት ብፁዕ አባታችን አቡነ መቃርዮስ የሀረርጌ ሊቀ ጳጳስ ናቸው እዛ፣ እና የዚህ የአዲስ አበባ ሀገረ ስብከት ውስጥ እጃቸው ስለሌለ ምንም ማድረግ አልቻሉም ለኔ እንጂ ብዙ ለኔ እንትን ብለዋል፣ አልቅሰዋል፣ ጠይቀዋል ስለኔ። እና እሳቸው ናቸው ያሉት በደንብ ለኔ አባት የምላቸው ለኔ እሳቸው ናቸው ያሉት በዚህ ሰዓት አይዞ ብለው። ከዛ ምንም ማድረግ ስላልቻሉ በቃ እቤታቸው ገብተው ሄደውም ስለኔ ያስባሉ። ቤተክርስቲያን መጥተው ነበር ያገኙኝ። ስለኔ ያስበው ግን ደውሎ የጠሩኝ የመጀመሪያው አባት እሳቸው ናቸው። እዛ የእርዳታ ጥሪ ላድርግ ለሕክምና፣ ከሕክምና አልፎ ደግሞ ቁጭ ብለህ የምትሰራበት ነገር ከተመቻቸ ብለው የእርዳታ ጥሪ አድርገው ነበረ። ያ የእርዳታ ጥሪ እንዳሰብነው አልሆነም፣ እንዳሰብነው አልሆነም። ጊዜውም ስለሆነ ይሁን ምን እንደሆነ አላውቅም። እንዳሰብነው አልሆነም። ብዙ ሰዎችን ግን አስቆጣ። ያስቆጣበት ምክንያት ምንድን ነው? እኔም ያ ሀሳብ ነበረኝ። ሁላችንም ያን ስናደርገው maybe ፊታቸው ላይ ያዞሩ ሰዎች ይህ ልጅ እንደዚህ ለቤተ ክርስቲያን ተጎድቶ ወዶ ባላመጣው ነገር እንደዚህ ለምን ይሰቃያል ብለው እንዲያስቡ ትንሽ ነቃ እንዲሉ ነበረ ያንን ቪዲዮ የሚያደርግለው። እነሱ ሳይሆን የለቁት፣ ያሰብኳቸው ሰዎች ሳይሆን የለቁት፣ ህብረተሰቡ ለቃ። ምንድን ነው እየተካሄደ ያለው አሉ። ገባ እዚህ ጋር የአዲስ አበባ ሀገረ ስብከት በትግራይና በቤኒሻንጉል ጉሙዝ ለተጎዱት 15 ሚሊዮን ብር እርዳታ አደረገች። እኛ ጉያዋ ስር ሆነን ይደረግ ለምን ተደረገ አልልም። በጣም ደስ ነው የሚለው። ግን እኛ ጉያዋ ስር ሆነን እያለቀስን ነበረ፣ እየጮህን ነበረ። መጮህም አይጠበቅብንም actually፣ ማለት ብዙ ጮኸናል። የዛኔ ሌሊት የጮህነው ብቻ ይበቃል፣ ደማችን ብቻ ይበቃልና ብዙ ተሰቃይተናል። ብዙ ብቻ እንደጠበቅነው አይደለም። ማንም አላየንም፣ ያየኝ የለም። እኔ በግሌ ያየኝ ሰው የለም። ጠብቄ ነበረ። አሁንም እጠብቃለሁ መጥተው።
እነማንን ትጠብቃለህ?
ሁሉንም በስመ አብ።
ብዙ አሉ፣ መምህራን አሉ፣ ቤተ ክርስቲያኒቱ ውስጥ ቃለ ወንጌልን የሚሰብኩ በርካታ መምህራን አሉ እና እንደው አንተ በግልም የምታደንቃቸው ስብከታቸውን ወንጌላቸውን የምትከታተል ሰዎች አሉና እነማንን ትጠብቃለህ?
አሉ በጣም። መምህር ምህረተአብን ከዚህ በፊትም ተናግሬ ነበር። መምህር ምህረተአብን በጣም ጠብቀው ነበረ። በጣም ለምንድን ነው የምጠብቀው? ለሃይማኖቱም ታውቀዋለህ፣ በጣም ጀግና ነው። ሲያስተምርም ደስ ይላልና ለቤተ ክርስቲያኗ ብዙ ማለት ይመጣ ነበረ፣ ያስተምራል። ከልጆቹ ጋር እዛም አካባቢ ካሉት ኮሚቴዎች ጋር ግንኙነት አለው። አይዟችሁ ይለናል። በዚሁ በልትን ግን መጥቶ አግኝቶኝ አያውቅም። እንዲህ በአካል ተገናኝተን እንዲህ ፊት ለፊት ተያይተን አናውቅም ከሱ ጋር። እና ያን ጠብቅ ነበረ ከሱ። እነ ዘበነን፣ እነ ዘመድኩን፣ ዳንኤል ክብረትን፣ ለምን ዳንኤል ክብረትን በጣም በጣም የምጠብቀው የዛለት ነበረ። ቢያንስ የመሰረት ድንጋይ ሲጣል ከመንግስትም አካል ሆኖ ከቤተ ክርስቲያን ሆኖ የመጣው እሱ ነው፣ ያውቀዋል። ገባህ? እና ለምን ልጆች የት ወደቁ፣ የት ሄዱ፣ እንደዚህ ሆኖ እንዲህ ዋጋ ከፍለው የት ሄዱ ለምን እንዳላሉ አላውቅም። እሱ ለእኔም ጥያቄ ነው። ግን እንደማውቀው ከሆነ ብዙ እኔ ከሙስሊሙ ከፕሮቴስታንቱ ጥሩ ጥሩ ሰዎች አጋጥሞኛል። አይዞ ለሃይማኖት እንዲህ መሆን እድል ነው ያሉኝ አሉ። የሚያስቀላቸውም አሉ ይሄ እምነትና በዛው ልክ ደግሞ መጥፎ ሰዎችም አሉ። ገባህ? ባልተ ህመም እነሱ መሳቅ የሚፈልጉ አሉና ይሄ አለመሆኑ እነሱ መምህራኖች እላይ ያሉት እኛን አለመጠየቃቸው እኛን የሚገባልን ክብር ካለማግኘት ባለፈ እንድንዘለፍ በቃ መቀለጃ እንድንሆን አድርጎናል። በተለይ ይሄ እርዳታ ጥሪ ከተደረገ በኋላ አንዳንዶቹ እንደ መቀለድ ሌላ እንደ ማዝበጥ ያደርግባቸዋልና ያም ህመም ነው፣ የሞራል ጉዳትም ነው የሚፈጥርብኝ። Already አሁን ለምጄዋለሁ፣ ችግር የለውም። ግን ያ በእነሱ ቢቀረፍ ነበረ። ገባ? በነ ምህረተአብ፣ በነ ዘመድኩን፣ በነ ዳንኤል ክብረት ቢቀረፍ ነበር። አይዞ ቢሉኝ አሁንም እጠብቃቸዋለሁ። አሁንም ድረስ እጠብቃቸዋለሁ። መጥተው እንዲያዩኝ ማለት ነው። ምን እንዳስቀራቸው እስካሁን አላቅም። ያው ያለችበት ሁኔታ ነው። ቤተክርስቲያን አጣብቂኝ ውስጥ እንደሆነች በደንብ እናውቃለን። ራሳችንን በጣም ታግሰን የኖርነው። ስንሰበሰብ ምንም እንዳልተፈጠረ ለመሆን እንሞክራለን። በዚህ የተጎዳን የሟች ቤተሰቦች ምንም እንዳልተፈጠረ ነው ለመሆን የምንሞክረው። Actually ውስጣችን በጣም ቢቃጠልም ግን ስንሰበሰብ ራሳችንን ለማረጋጋት እንዲህ ላለማድረግ ፌስቡክ ላይ እንኳን social media ላይ የሆነ መጥፎ ነገር ላለመጻፍ የምንመካከርለን ራሳችንን ቆጥበን ይዘነዋል። ይሄ የሆነው ደግሞ በቤተሰቦቻችን ነው። ሀገሪቷ እንዲህ ነች፣ ሀገሪቷ ያለችበት ችግር ነው። ቤተክርስቲያንም እንዲህ ችግር ላይ ነች። ቤተክርስቲያን ኦርቶዶክስም ሀገር ነች፣ ትልቅ ችግር ላይ ነች እንዳለች እናውቃለን። ትልቅ ችግር ላይ እና ከችግሩም ግን አንዱ የኛ ነው። ትልቁ ችግር ከችግሮች ሁሉ አንዱ የኛ ነው እና አሁንም እጠብቃችኋለሁ። መምህራን፣ ጳጳስ፣ ከላይ ከፓትርያርክ እስከ ሀገረ ስብከት ያላችሁ ሁሉ መታችሁ ልታዩ አሁንም እጠብቃለሁ። ወቀሳ እያቀረብኩ አይደለም። ይሄ እንዲታወቅ ይፈልጋለሁ። ወቀሳ ሳይሆን እንደ ልጅ እነሱም እንደ አባት ሆኖ መጥተው አይዞ እንደው እንዲህ ስለሆነ ነው አውቋለሁ ባይነግሩኝም ቤተክርስቲያን ያለችበትና እንደዚህ ቢሉኝ እና ይህ ወጣት ከዚህ በላይ ብዙ ነገር ይገባዋል ባይለኝ እኔ።
መልካም ያዕቆቤ፣ ምናልባት አሁን በምን ሁኔታ ላይ ናት ያለችው ቤተክርስቲያኗ? መሰረት ድንጋይ ተጥሏል፣ እናያታለን። ያው ስናልፍ ስናግድም
ተሰርታለች፣ እግዚአብሔር ይመስገን ተቋቁማለች። በጣም በቅርቡ ነው፣ በጣም በቅርቡ በወጣቶች ርብርብ ምክንያት ካርታው እጃችን የገባው። ካርታ አልነበራትም still። ከዛ በኋላ ግን በወጣቶች ርብርብ በኮሚቴው በምንም ከኛ ጋርም የተጎዱት ተነስተው የሚሰሩ አሉ፣ የበረቱ ማለት አጥንት ያልተነካባቸው ምን ያላቸው ያገገሙ ስላሉ እነሱ አሁን ቤተክርስቲያኗ ጋር ናቸው። በቃ ይዘዋታል፣ ጠብቀዋል እስካሁን በቃ ደም ስለሆነ አጥንት ስለተከፈለበት እናውቀዋለን የነበረውን እለት በዛ ሰዓት የነበረውን ሁሉ እናውቀዋለንና አንጨክንም። ምንም ቢሆን የራሳችን ነገር ወደ ጎን ትተው ይሰራሉ። እኔም ምንም በምፈልግ ጊዜ በዚህ አጋጣሚ ማንሳት ፈልገው እነሱ ናቸው ያሉት፣ የሰፈር ሰው ነው ያለው፣ ለእኔ ያለው የሰፈር ሰው ነው። በቃ አሁን ለእኔ ወዳጆች ምኖችም እነሱ ናቸው። ምንም ነገር ብፈልግ ይዘው ይሄዳሉ። ከዚህ በፊት ባውቃቸው እንኳን ከጎኔ በሌሉበት ጊዜ አዲስ ሆነው ለእኔ በቃ ከምነግርህ በላይ ምንም ብፈልግ ቀድሞ የሚገኙልኝ እነዚህ ልጆች ናቸው። እና ቤተክርስቲያኗ ተመስርታለች። ካርታው በቅርቡ እጃችን ገብቷል። እግዚአብሔር ይመስገን። ብዙ ነገር እቅድ አለ። በዓለም እንድትጎበኝ ለእነዚህ ልጆች ትልቅ ቅርጽ ማስቀመጥ እንፈልጋለን። ለሟቾቹ ለእኛ ይቅርና ለሰማዕታቶቹ ትልቅ ነገር ማስቀመጥ እንፈልጋለን። ቤተክርስቲያኗ ላይ ከኢትዮጵያ ውስጥ ብቻ ሳይሆን ከዓለም እየመጡ እንዲጎበኙ እግዚአብሔር ይመስገን በጣም ብዙ ከናይጄሪያ ከጀማይካ ሁሉ የመጡ ነበሩ ለማየት ታሪኩን ሰምተው ማለት ነው። ድንቅ ነው የሚሆንባቸው። በጣም በጣም ድንቅ ነው በዚህ ዘመን እንዲህ መገኘቱ ይላሉ። እና
የተጎዱትን ሰዎች
አዎ፣ እና ይሄ ነገር እንዲደረግ እንፈልጋለን። ብዙ አሁን የትምህርት ቤት መሰረተ ድንጋይ ጥላለች ትምህርት ቤት ለመስራት እዛ ውስጥ አሁን በጣም አጣብቂኝ ውስጥ ወንዝ አለ፣ ውስጡ ቦታው ወንዝ አለው። እሱ መሰራት አለበት። ብዙ ነገር አለ። እንደ ካቴድራል ነው የምትደረገው ወደፊትና ለሰማዕታቶቹ ትልቅ ቅርጽ ለማስቀመጥ ስለሚፈለግ ብዙ እየተሰራ ነው። ወጣቶቹም ወደዛው ነው ፊታቸውን ያዞሩት። በቃ ቤተክርስቲያኗ ላይ ነው ያሉትና ከእግዚአብሔር ጋር እንግዲህ እስኪ ጥሩ የሚሆን ነገር ያለ ይመስላል።
መልካም። ብዙ እርዳታዎች እንደተከናወኑ ቪዲዮዎችም ተሰርተው እንደነበር እየነገርከኝ ነው። አሁን ቤተክርስቲያኗም ሙሉ ወጪን ችላ ለማሳከም እንቅስቃሴ ላይ ነው። ምን ላይ ይገኛል እሱ እንቅስቃሴ?
እሱ እንቅስቃሴ አሁን already እኔ ጨርሻለሁ። ከኔ የሚጠበቀው በፓስፖርት በምን ከወረዳው፣ በዚህ አጋጣሚ ወረዳውን ማመስገን እፈልጋለሁ። ወረዳ 04 በጣም ነው የማመሰግነው። ሊቀመንበሯን ትዕግስትን በጣም ነው የማመሰግነው። ብዙ ተባብራኛለች በብዙ ነገር ላይ። አሁን ደብዳቤ ከለሱ ተቀብያለሁ። ቤተክርስቲያኗም ደብዳቤ ጽፋልኛለች ወደ ወጥቼ እንድታከም ማለት ነው። አሁን ይዞኝ የሚሄደው አባቴ ስለሆነ ከእሱ ጋር ያሉ ነገሮች ናቸው የሚቀሩት። እሱ ነገሮችን እንዳስተካከለ ቀጥታ ለማሳከም ዝግጁ እንደሆነች ነግራኛለች ደብሯ። So እሷ ገንዘቡን ስትሰጠኝ እኔ ወጥቼ እታከማለሁ ማለት ነው። Already አሁን ትንሽ process ላይ ቀረ።
ወዴት ሀገር ነው የምትሄደው?
ኬንያ ላይ ያሰብነው፣ ምክንያቱም ሌሎቹን check አድርገን በጣም ውድ ናቸው። ስለዚህ ቤተክርስቲያኗም እንዳቅሟ እንዲሆን፣ ለእኛም እንዳቅማችን እንዲሆን ኬንያ ነው ያሰብነው።
ምን ተስፋ አለው? ምናልባት ኬንያ ስታስብ ያው ሆስፒታሉንም select አድርገህ የሕክምና ባለሙያዎችም እዛ ያሉትን አውርተሃል ብዬ አስባለሁ።
ኢሜይል አድርጌያለሁ። ኬንያታ National Hospital ይባላልና ደስ የሚለው surgical service ነው ብዙ ጊዜ የሚሰጡት፣ በዛ ነው major ኣቸው። እና ኢሜይል አድርጌ ኤክስሬ ላክልኝ ብሎኝ በኢሜይል ልክ ያለው ሁሉን ነገር አሁን እየጠበቅኩ ነው መልስ። Chart ኡን ልከውልኛል already፣ እልክልሃለን ብሎኛል chart ኡን የሂሳቡን። እና ምንድን ነው እንደ እንትን ነው፣ እንደ ጉዳት መጠን ነው ገንዘቡ። የ surgery ሲሆን እንደ ጉዳት ነው የሚታየው። እና እንደነገሩኝ ከሆነ ለሱ እስከ በ USD ለሱ KES ነው የሚጠቀሙት፣ ሽልንግ፣ ኬንያ ሽልንግ። ግን ከዚህ ስትሄድ ከውጭ ከሌላ ሀገር ስትመጣ በ USD ነው። እና በ USD ስታሰብ እስከ 17,000 ዶላር፣ እሱንም ለ2 ሳምንት ብቻ ነው እንደዛ የሚሆነው። እና ያ መነሻው ነው የሚመስለኝ። ከዛ በኋላ ያለፈው እንግዲህ እንደ ጉዳት ይጨምራል።
ከ2 ሳምንት በኋላ እንዳለው ሕክምና እየቀጠለ ይሄዳል።
አዎ፣ ደግሞ የኔ ችግሩ ምንድነው? ተለክቷል። ከዚህ በፊትም እዚህ ሀገርም ብዙ ሆስፒታሎች እንትን ሊያደርጉት ያልፈለጉት ስለተለካካ risk መውሰድ አልፈለጉም። Already ስለተለካካ surgery ስለተሰራው ምን ስላል ብረቱም ለከባድ ሕክምና የሚሆን ብረት ነው ከውጭ ላይ መጣው። So እዛ ስንሄድም ይሄ ነገር ግምት ውስጥ ይገባል ብዬ አስባለሁ። አዲስ ስላልሆነ የተለካካ ስለሆነ አሁን ካየነው ከመነሻው ገንዘብ ከ17,000 ዶላሩ በላይ ሌላ ወጪ ይኖረዋልና ስለዚህ እሱን ያው ከደብራችን ጋር ተነጋግረናል። አሁን እሱን ከጨረስኩ በኋላ የተፈጥሮ ግሬስ ስለማላገኘው ከዛ በኋላ ያለው እንግዲህ እግዚአብሔር ያውቃል እንግዲህ።
ምን ታስባለህ? ወጣት ነህ፣ 24 ዓመት በጣም በጣም ትንሽ እድሜ ነው። ህልሞች ነበሩ እንደ ልጅ እንደ ወጣት ህይወትን ለማሸነፍ አሁንም ህልሞች አሉ።
በደንብ።
እንደዚህ ሆነ ቅድም ንግግር መሀል እየሰማው ነበር። ለልጄ የምነግረው ታሪክ ነው። ይህ ህልም ነው፣ ትልቅ ህልም ነው። ምን ታስባለህ ስራህ ላይ ህይወት ላይ?
አሁን እኔ ኮምፒውተር ላይ ነው interest፣ ከዛ ሌላ ውጭ የለኝም። እንደ አጋጣሚ እንደ እድልም ሆኖ ቁጭ ብለህ ልትሰራው የምትችለው ነገር እሱ ነው አሁን ላይ። So እንትን profession ኤን ቀየርኩ ማለት ነው። አሁን ጥገና ነበረ። ጥገና already በጣም እንቅስቃሴ ያስፈልገዋል። Network installation በጣም እንቅስቃሴ ያስፈልገዋል። So እሱን ቀይሬ ምንድነው የማደርገው? ወደ production staff ውስጥ መግባት፣ online course የመውሰድ፣ video edit የማድረግ፣ Photoshop የመሳሰሉትን ለመስራት፣ software develop የማድረግ፣ ትንሽ ቢቆይ ጊዜ ቢፈጅ እሱን በራሴ ተምሬ software develop የማድረግ ሀሳብ አለኝ። እና እነዚህ ሁሉ ለማድረግ ሀሳብ አለኝ በራሴ። እንግዲህ ከእግዚአብሔር ጋር ያው ተቀጥሬ ተሯሩጬ መስራት ስለማልችል በራሴ ስለሆነ ማድረግ ያለብኝ፣ ይሄን ለማድረግ ደግሞ በጣም ብዙ ወጪ ይጠይቃል። ከእግዚአብሔር ጋር እስቲ እሱ ነው ህልሜ።
ትምህርቶቹን ትማራለህ፣ ወደ ራስህ ስራ ለመግባት ነው ታስበው። መልካም ያዕቆብ፣ እንግዲህ ስለሆንክ በጣም እጅግ አድርጌ አመሰግናለሁ። ክብሩ የኔ ነው ከአንተ ጋር ቁጭ ብሎ ማውራቱ በጣም ደስ ብሎኛል ስላገኘሁ። በጥሩ ሁኔታ ላይ ነው ያገኘሁ። ከዚህ በፊት የተወሰኑ ቪዲዮዎችን አይቼ ነበር ያንተ ትንሽ የሚያሳዝኑ ነገሮች ነበሩ ያኔ።
በጣም
ዛሬ በጥሩ ሁኔታ ላይ ነቃ ብለህ ነው ያገኘው። በጣም ክብረት ይስጥልን።
አሜን። እኔም በጣም ነው የማመሰግነው።
እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንደው በስተመጨረሻ ግን ቤተክርስቲያኒቷ እንደተጎዳህላት አንድ ምእመን የራሷን የሆነ ነገር ልታደርግ ነው። ህዝብ ማገዝ ይፈልጋል። በእኛ ሚዲያ ላይ ደግሞ መተጋገዝ አዲስ ባህል አይደለም። እዮሃ ሚዲያ ላይ የዮሃ ሰው መርሃ ግብራችን በጣም የብዙ ሰዎች ታሪክን ስንቀይር ከተመልካቾቻችን ጋር በጋራ ሆነን ነውና አንተንም ምናልባት በዚህ ደረጃ ይህን ፕሮግራም ካዩ በኋላ ለማገዝ የሆነ ነገር ለማድረግ እንዳልከው ከሕክምና በኋላ ትምህርቶችን ተምረህ ወደ ራስህ የ business system የምትገባበትንም ነገር ለማመቻቸት የሚፈልጉ ተመልካቾች ይኖራሉ ብዬ አስባለሁ እና ለእነሱ መገኛ ባንክ ቁጥርህን ብትነግርልን፣ ከዛ ባሻገር ስልክ ቁጥርህን ቢያገኙ ብዙ ሰዎች ደውለው ሊያወሩ ሊያጽናኑ፣ አንተን ማጽናናትም ያስፈልጋል ብዬ አላስብም። እነሱ ምናልባት ሊጽናኑብህ ይፈልጋሉና መገኛ ስልክ ቁጥርህን ባንክ አካውንትን ብታስተዋውቅልን።
እሺ፣ ስልክ ቁጥሬ 0922 56 70 58፣ የባንክ አካውንቴ ደግሞ 1000 ንግድ ባንክ ነው፣ 37 59 46 107።
በጣም እናመሰግናለን። በስተመጨረሻ ምስጋና እድል ላመቻች።
ምስጋና ያው ቅድም እንደነገርኩ የሰፈሬን ወጣቶች ነው የማመሰግነው። አብረውኝ ተጎድተው አብረውኝ ሞተው እነሱ ቀድመው ተነስተው በርትተው ተነስተው ያሁን ከጎኔም እንደምታያቸው ናቸው። በየትኛውም ሁኔታ ላይ ከጎኔ ናቸው። በጣም ረድተውኛል። ወረዳ 04ን በጣም አመሰግናለሁ። ሁሉንም በቃ የሰፈሬ ሰዎች በጠቅላላ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደውለው ያጽናኑኛል። ከዚህ በፊት በነበረው ቪዲዮ ደውለው ያጽናኑኛሉ። እነሱንም እግዚአብሔር ያክብርልኝ። በፌስቡክ በምን የሚጽፉልኝ አይዞህ በርታ የሚሉኝ አሉ። እነሱንም እግዚአብሔር ያክብርልኝ። ሁሉንም እግዚአብሔር ይስጥልኝ። ብፁዕ አባታችን አቡነ መቃርዮስን በጣም ነው የማመሰግናቸው። አባቴ እሳቸው ናቸውና በጣም ነው የማመሰግናቸው የምወዳቸው።
መልካም፣ እኛም በጣም እናመሰግናለን ያዕቆብ።
እኔም በጣም አመሰግናለሁ።
በቀጣይ ከሕክምና ተመልሰ ተሽሎ በአዲሱ የህይወት ምዕራፍ ዳግም እንግዳዬ ትሆናለህ ብዬ አስባለሁ።
አሜን።
እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው።
ፈጣሪ ከህልም ጋር ያኑር።
አሜን አሜን። እኔም በጣም ነው የማመሰግነው መጥታችሁ ስለጠየቃችሁ።
ክቡራትና ክቡራን ተመልካቾቻችን ከያዕቆብ ዳንኤል ክብረት ጓዳ ውስጥ ተገኝተን የህይወት ታሪኩን በእንዲህ አይነት መልኩ ፈትሸናል። በወቅቱ እናስታውሰዋለን። ከ1 ዓመት ከ7 ወር ገደማ በፊት ክስተቱ ሲከሰት በብዙ የመገናኛ ብዙሃኖችም የተዘገበ ጉዳይ ነው። ወቅቱ እናስታውሰዋለን። ግን ወቅት ጊዜ ጊዜን ተክቶ በሄደ ቁጥር የሰው ልጆች የህይወት ምዕራፍ ላይ ምን ተከሰተ ስንል ነው ከያዕቆብ መኖሪያ ቤት ውስጥ የተገኘ ነውና ከእሱ ጋር ቆይታ ያደረግነው እንደሰማችሁት ነው። በጥሩ ሁኔታ ላይ ይገኛል። ወደ ሕክምናውም ለመሄድ እየተንደረደረ ነው ያለው። ነገር ግን ከዛ በኋላ ህይወት መቀጠል አለበት። ወጣት ነው። የ24 ዓመት ታዳጊ ነው። ብዙ ነገሮች ይጠብቁታል። እንደ ሀገርም ብዙ ኃላፊነት ያለበት ወጣት ነው እና ማገዝ፣ መደገፍ፣ ህይወቱ እንዲቀጥል ወደፊት የሚያራምዱ መንገዶችን መጥረግ ያስፈልጋል እና ከዛ አንጻር ነው በዮሃ ሰው መርሃ ግብራችን ላይ ባለታሪክ አድርገን ያቀረብነው። ቀደም ሲል ተናግሮታል። አሁንም በዚህ screen ላይ የባንክ አካውንቱ አለ። አንድም ሁለትም በያላችሁበት ሀገር ያላችሁ የዮሃ ሚዲያ ቤተሰቦቻችን ደጋግ እጆቻችሁን ትዘረጉ ዘንድ ዛሬም ጥሪያችን ነው። ከዛ ባሻገር ያዕቆብን አግኝተን እናውራው፣ እናጫውተው፣ ቤተሰብ እንሁን ለምትሉ ስልክ ቁጥሩ ይኸውና ደውሉለት፣ አግኙት። በጣም ብዙ ጠንካራ ጎኖች አሉትና በብዙ ሀሳብ ላይ ልታወሩት ልትገናኙ ትችላላችሁ ብዬ አስባለሁኝ። በሌሎች የዮሃ ሰው መርሃ ግብሮች በተለይም ከዚህ ከቤተ ክርስቲያኒቱ ጉዳይ ጋር የተያያዙ ሌሎች ሰዎችንም ይዘን እንመጣለን በዮሃ ሰው መርሃ ግብራችን። የዛሬን ግን ከያዕቆብ መኖሪያ ቤት ውስጥ ወደ እናንተ ያደረስነውን የባለ ታሪካችንን የያዕቆብን ጉዳይ በዚሁ የምናገባድድ ነው የሚሆነው። እንግዲህ ፈጣሪ እንዲህ አይነት የሰከነ ትውልድን ለሀገራችን ዛሬም እንዲያበዛልን ነው የምንመኘው። በብዙ ቦታዎች ላይ ሀገራችን ያለችበትን ውጥረቶች እንደ ዜጋ እንገነዘባለን። ስክነት ለእነዚህ ውጥረቶች መርገብ የመጀመሪያውም የመጨረሻውም መድኃኒት እንደሆነም እናውቃለንና በመላው ሀገራችን የምትገኙ ወጣቶች የወጣትነት እድሜ እሳትነት ያለው ቢሆንም ውሃ ጨመር አድርጎ እንደነ ያዕቆብ ማብረድ ያስፈልጋል ባዮች ነን። እንደዚህ አይነት ስክነት ላላቸው ከሃይማኖት ጋር ከዘር ጋር ከምን ተያይዞ የሚመጡ ግጭቶችን ለማስቆም በእንደዚህ አይነት የሰከነ ቦታ ላይ የተቀመጡ ወጣቶችንም እንደ ማበረታታት ነው ዛሬ ከያዕቆብ ጋር ያደረኩት ቆይታ። ይህንን አይነት ትውልድ እንዲያበራክት እንዲያበዛ ዛሬም ጥሪያችን ነው። አብሮነታችሁን ከኛ ጋር አድርጋችሁ ጉዳያችንን ጉዳያችሁ አድርጋችሁ ለተከታተላችሁ ሁሉ ክብረት ይስጥልን ለማለት እንወዳለን። እዮሃ ሚዲያችንን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንድንጓዝ ነው ጥሪያችንን የምናቀርበው። ጉዳዮች ካላችሁ፣ ዘገባዎች ካሏችሁ፣ ጥቆማዎች ካላችሁ የስቱዲዮ ቁጥራችን ነው፣ ደውሉልን፣ ጥቆማዎችን አድርሱን። ቦታው ድረስ ተገኝተን ዘገባዎችን አጠናክረን መልሰን ወደ እናንተ ተመልካቾቻችን እናደርሳለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሚልኪያስ ጌታቸው ነበርኩኝ። ከካሜራ በስተጀርባ ካሜራማናችን ሙሉ ያለ፣ እናንተ ተመልካቾቻችን አብራችሁን ነበራችሁ፣ እናመሰግናለን። የዛሬን አበቃው። ሁሌም እንደምለው ሁሉ ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ተመልካቾቻችን በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። የስደት ሕይወት እጅግ አስከፊና ውስብስብ እንደሆነ እሙን ነው። በዚህ በአስከፊና በውስብስቡ የስደት ዓለም ላይ ታዲያ ክቡሩን የሰው ልጅ ሕይወት እስከ መንጠቅ የሚደርሱ የሕይወት ውጣ ውረዶች ይከሰታሉ። መቼም ስለ ስደት ሕይወት እንቆቅልሽና ውጣ ውረድ በተለይም በባህር ማዶ ለምትገኙ ተመልካቾቻችን ማብራራት ለቀባሪው እንደ ማርዳት ይቆጠራል። እዮሃ ሚዲያ በተለያዩ መርሃ ግብሮች ላይ የምናዘጋጃቸውን ፕሮግራሞች በመከታተል የእናንተ የተመልካቾቻችን ሚና ከፍተኛ ነው። በባህር ማዶ ያላችሁ ኢትዮጵያውያንና ኤርትራውያን ተመልካቾቻችን ደግሞ ፕሮግራሞቻችንን ከመከታተል ባሻገር በእዮሃ ሰው መርሃ ግብራችን ላይ ለሚቀርቡ ባለታሪኮቻችን የድጋፍ እጆቻችሁን በመቸር ከፍተኛ ሚና ትጫወታላችሁ። ለነዚህ ለተቸገሩ ወገኖቻችን የድጋፍ እጆቻችሁን ስትቸሩ እናንተ የተመቻቸ የህይወት ጎዳና ላይ ሳትሆኑ ከቤተሰቦቻችሁ አፍ ቀንሳችሁ ለተቸገሩ ወገኖቻችሁ አለው ከጎን ብላችሁ ከፊት ትቆማላችሁ። ይህንን ስናይ በስደት ላይ ላሉ ወገኖቻችን አፍ ሊሆን የሚችል ፕሮግራም መስራት ታሰብን። እናም የስደት ህይወት የሚዳሰስበት፣ የስደት ታሪክ የሚነገርበት ከሀገሩ የወጣ የተሰኘ አዲስ ፕሮግራም በእዮሃ ሚዲያ ላይ በቅርብ ቀን ይጀምራል።
አገሩ የወጣ አገሩ እስኪመለስ።
ለመሆኑ እናንተ የአገሬ ልጆች ወዴት ናችሁ? አፍሪካ፣ አውሮፓ፣ አሜሪካ ወይስ የአረቡ ዓለም ላይ? ከየት ተነስታችሁ መዳረሻቸውንስ የት አደረጋችሁ? በየትኛው የህይወት ውጣ ውረዶች ውስጥ አለፋችሁ? አሁንስ ምን ላይ ትገኛላችሁ? ልንሰማችሁም ልናሰማችሁም ተዘጋጅተናል። የእኔ ታሪክ ያስተምራል ብላችሁ ካሰባችሁ እዚህ ስክሪኑ ላይ በሚሄደው ስልክ ቁጥር መመዝገብ ትችላላችሁ። በቅርቡ በመጀመሪያው ዙር መርሃ ግብራችን ላይ በሱዳን ካርቱም፣ በደቡብ አፍሪካ፣ በዱባይና በባህሬን ተገኝተን የስደት ታሪኮቻችሁን እንጋራችኋለን። በሌላ በኩል የስደት ጉዞ በቃኝ ብላችሁ የያዛችኋትን ጥሪት ቋጥራችሁ ሲከፋም በባዶ እጃችሁ ወደ አሳደገቻችሁ ወደ እናት ሀገራችሁ የተመለሳችሁ ወገኖቻችንም ይህ ፕሮግራም ከእናንተ ጋርም ይሰራል። መዲናችን አዲስ አበባ ላይ ላላችሁ በእዮሃ ሚዲያ ስቱዲዮ ጋብዘናችሁ፣ በክልል ከተሞች ደግሞ ካላችሁ ያላችሁበት ቦታ ድረስ መጥተን የእናንተንም ታሪክ ልንጋራም ልናጋራም ተዘጋጅተናል። ስክሪኑ ላይ በሚሄደው የስልክ ቁጥር ላይ በመደወል መመዝገብ ትችላላችሁ። እናንተ ታሪካችሁን ልታካፍሉ ስትወዱ በዚህ ስልክ ቁጥር ተመዝገቡ። እኛ ያላችሁበት ቦታ ድረስ እንመጣለን። ከሀገሩ የወጣ አዲስ ፕሮግራም በቅርብ ቀን በእዮሃ ሚዲያ የዩቲዩብ ቻናል ላይ ጠብቁን።
አገሩ የወጣ አገሩ እስኪመለስ ቢጭኑት